ስለ ኢትዮጵያውያን እንቁጣጣሽ ወይም አዲስ ዓመት አከባበር ስናስተውል ብዙ ጥያቄዎች እንደሚነሱ ግልጽ ነው። ከነዚህም ዋነኛው የኛ ኢትዮጵያውያን አዲስ ዓመት እንዴት ከሌላው ዓለም ልዩ ሊሆን ቻለ የሚለው ዋነኛው ነው። እናም ለዛሬ በዚህ ጉዳይ ላይ የተጻፈ አንድ ሚስጥራዊ ታሪክ ልናጋራችሁ ወደድን። እንቆጳዚዮኖች ነን። አብራችሁን ቆዩ። እንደዚህም ሆነ ይላል መጽሐፈ ጃንሸዋ ቀዳማዊ። ኖህና ቤተሰቦቹ ከጥፋት ውሃ በኋላ መርከቢቱ በአራቱ መንኮራኩር መካከል በአንደኛው አራራት ወይም በአሉባር ተራራ ባረፈችበት በመጀመሪያው ወር በመስከረም ከወሩም በመጀመሪያው ቀን እርግቢቱ ለኖህ ለግራጋ ቀንበጥ የሆነ የወይራ ቅጠል እንደሰጠችው ሁሉ እንዲሁም መካከለኛው ልጁ ካም የአደይ አበባና የጽጌረዳ አበባ አምጥቶ እንቆዮጳሺ ወይም እንቁጣጣሽ ብሎ ሰጣቸው። እንደ ጠራ እንቁ ሆኖ ሲል ነው ይላል ይሄ መጽሐፍ። በሌላ በኩል ደግሞ እግዚአብሔር ከጥፋት ውሃ እንድንድንና እንድናመልጥ መርከቢቱን እንድንሰራ በማድረጉና ለዘር እንድንተርፍ በማስቀረቱ መርከቢቱንም በዚች ቀን ምድር እንድትነካ በማድረጉ የእግዚአብሔርን ስምና ቸርነት ከትውልድ ወደ ትውልድ የምናስተላልፍበት ቀን ነው ሲል ነው ይህንን አበባ እንቆዮጳሺ ብሎ የሰጣቸው ይላል መጽሐፈ ጃንሸዋ ቀዳማዊ። ስለዚህ ለአዲሱ ዘመን ቀኑም ለወሮቹ መጀመሪያ ለሆነ ወር ለመስከረም የመጀመሪያ ቀን ይሆናል፣ ወሩም የወሮች መጀመሪያ ይሆናል ሲል ካም ለቤተሰቦቹ እንቁጣጣሽ አላቸው። እነርሱም በየዓመቱ ያምጣህ አሉት። ኖህና መርከቢቱ ምድር የነካችበትን መስከረም 1 ቀንን ለወሩም የመጀመሪያው ቀን ለዓመቱ ወራቶች የመጀመሪያው ወር እንዲሆን ለልጅ ልጅ እንዲተላለፍ በመጽሐፈ ጃንሸዋ ጽፎና መዝግቦ እንዳስቀመጠው መሪራስ አማን በላይ መጽሐፈ ብሩክ በተባለው ስራቸው ላይ ይገልጻሉ። በመቀጠልም የክህነቱ ስም ናህኤል የተባለው ኖህ ልጆቹን እንዲህ አለ። እግዚአብሔር የምናደርገውን ያሳየን ዘንድ ምሕረቱና ቸርነቱ ለዘላለም ከኛ ጋር መሆኑን እናውቅ ዘንድ ቃሉን ሰምተን ትእዛዛቱን ፈጽመን በሰው ልጅ በደል ምክንያት የጥፋት ውሃ የነገለውን የዛፍ ግንድና የደረቀውን እንጨት ሁሉ ሰብስቡ። ከምርቱም በዚያው አቃጥለን ለእግዚአብሔር የሚቃጠልና ንጹሕ የሆነ የእህል መስዋዕት እናቀርባለን አላቸው። ልጆቹና የልጆቹ ሚስቶች ደከመን ሳይሉ ግንዱን አመሳቅለው እንጨቱንም በበላዩ ከመሩት። አባታቸው ያላቸውን ሁሉ አደረጉ። ኖህም ለእግዚአብሔር ዳግመኛ ከንጹህ እንስሳና ከንጹህ እህል ፍሬ መስዋዕትን በአሉባር ተራራ ላይ በሰራው መሰዊያ ላይ ደመራውን አቃጥሎ አቀረበ። እግዚአብሔር ናህኤል የተባለው ኖህ ያቀረበው መስዋዕትና መዓዛ ያለውን ሽታ ተመለከተና ተቀበለው። እንደዚህም አለው፣ አንተ ከጠፋው ትውልድ ተለይተህ በፊቴ ጻድቅ ሆነህ በመገኘት እንደ ሄኖክም አካሄድህን ከእግዚአብሔር ጋር ስላደረግክ ከጥፋት ውሃ ልትድን ችለሃል። አሁንም እልሃለሁ ከእኔ ከፈጠረ ሌላ አምላክ ላልፈጠረህ እንዳታመልክ እንዳታምንም፣ የልጅ ልጆችህም እንዲሁ ያደርጋሉ አለው። ቀጠለም፣ እኔ እነሆ ቃል ኪዳኔ ከአንተ በኋላ ከሚመጣው ከዘርህ ጋር አቆማለሁ፣ ከእናንተ ጋር ላሉትም የሕይወት ነፍስ ላላቸው ሁሉ በምድር ለሆኑ ሁሉ ይሆናል። በእኔና በእናንተ መካከል ከእናንተ ጋር ደማዊ ነፍስ፣ ለባዊ ነፍስና ሕያው ነፍስ ባለው መካከል ሁሉ ለዘላለም የማደርገው የቃል ኪዳን ምልክትና ሰንደቅ ዓላማ የሚሆን ይህ ቀስተ ደመና ነው። ቀስቴን በደመና አድርጌያለሁ። የቃል ኪዳኑ መታሰቢያ ምልክት በእኔና በምድር መካከል ይሆናል። በምድር ላይ ደመናን በጋረድኩና ዝናብ ባወረድኩ ጊዜ ቀስቲቱ በደመናውና በብርሃኑ መካከል ትታያለች። በእኔና በእናንተ ያለው የመታሰቢያ ቃል ኪዳን አስባለሁ። ስጋ ያለውን ሁሉ ያጠፋ ዘንድ ዳግመኛ የጥፋት ውሃ አይሆንም። በደመናና በፀሐይ ብርሃን መካከል እንደሆነች ሁሉ እንዲሁ በእኔና በምድር ላይ በሚኖረው ስጋ በለበሰው ደማዊ ነፍስና ለባዊ ነፍስ መካከል ያቆምኩት የዘላለም ቃል ኪዳን ለማሰብ አያታለሁ። የቃል ኪዳን የመታሰቢያ የሰንደቅ ዓላማ ምልክት ይህ ነው አለው። ኖህ ከእግዚአብሔር መልአክ የሰማውና የተማረውን የእግዚአብሔርን ትእዛዛት ቃል ኪዳን ሁሉ የልጆቹና የልጅ ልጆቹ ሁሉ እንዲጠብቁትና እንዲፈጽሙት አስተማራቸው። ከመጽሐፈ ሄኖክ ከትንቢተ ሄኖክ ቀጥሎ ኖህ ስላለፉት አባቶቹ ታሪክና ስለ ጥፋት ውሃ፣ ስለ እንስሳትና ስለ አራዊት፣ ስለ ሰማያትና በውስጣቸው ስላሉት ዓለሞችና ከዋክብት፣ ስለ ባህር ዓሦችና ስለ ሰማይ ወፎች፣ በምድር ስለሚሳቡ ተንቀሳቃሾች፣ ስለ ድንጋዮችና ስለ እጽዋት፣ ስለ ንጹህነትና ስለ ርኩሰት፣ ስለ መድኃኒትና ስለ መርዝነት የሚገልጹትን ሁሉ ከኖህ በፊት ያልታወቁትን ምስጢሮችን ገልጾ ጽፏል። ይህ መጽሐፍ በመጽሐፈ አበው ወመጽሐፈ ኖህ ይባላል። ከመጽሐፈ ኖህ በፊት የነበረውን ጊዜ አዳምንና መጽሐፈ ሄኖክን ጨምሮ ለልጆቹ እንዲያጠኑትና ለልጆቻቸው እንዲያስተላልፉት አስረክቧቸዋል። ነገር ግን ተከታዩ ትውልድ ከመልካሙ ተግባር ወይም ስነ ምግባር ይልቅ መጥፎውን ስራ ወይም ግብረ እኩይ እየመረጠ ያጠኑበትን ጠላታቸው የሆነውን ሁሉ ይበቀሉበት ጀመር። ነገር ግን መርከቢቱ ለመጀመሪያ ጊዜ ምድርን የነካችበት መስከረም 1 ቀን፣ ሁለተኛው ህዳር መባቻን ከመርከቢቱ ወጥተው የብስን የረገጡበት፣ ሶስተኛ ሚያዝያ በኋላ ፋሲካን ትንሳኤ የሆነበትን ወደ መርከቢቱ የገቡበትን ቀን መታሰቢያ በዓል አድርገው ያከብሩታል። ይሄም በካም ልጆች ዘንድ አዲስ ዓመት አዲስ አዝመራ ሲመጣና ክረምቱ ገና ሳይመጣ እስካሁን የሚያከብሩና የሚያስታውሱ አሉ። ኖህ ለልጆቹ ለተከታዩ ትውልድ ከትውልድም ወደ ትውልድ እንዲተላለፍና መታሰቢያ የሆናቸው ዘንድ በዓላትን አዘጋጃላቸው። ከእነዚህም በዓላት አንደኛው ኖህ መርከብ ለመስራት ግንዱን መጥረብ የጀመረበት፣ መርከቢቱ በአሉባር ተራራ ላይ ያረፈችበት፣ እግዚአብሔር ከኖህ ጋር ቃል ኪዳን ያደረገበትን የመጀመሪያውን ወር መስከረም ከወሩም የመጀመሪያውን ቀን መታሰቢያ የደስታ ቀን እንዲሆን አዟል። ሁለተኛም ኖህና ልጆቹ ከመርከቢቱ የወጡበትና አብረውት የነበሩትን እንስሳቶችና አራዊቶች ሌሎችንም ብዙ ተባዙ ምድርን ሙሏት ብሎ ባርኮ ያሰናበታቸው የህዳር መባቻን በየዓመቱ መታሰቢያ በዓል እንዲሆን እንዲከበር ሲል ስነ ስርዓት ሰርቶላቸው አልፏል። ኖህና ልጆቹ በሶስተኛ ደረጃ የኖህ ልጆችና የልጆቹ ሚስቶችም ለዘር እንዲቀሩ አብሮ ከሰበሰባቸው ፍጥረታት ጋር ሁሉ ከጥፋት ውሃ ይድኑ ዘንድ ወደ መርከቢቱ የገቡበት ሚያዝያ ወር ከወሩም ሁለተኛው ቀን መታሰቢያ በዓል እንዲሆን በስርዓት እንዲከበር አዟል። ይህም ወር በአቢብ ወር እስራኤሎች ከግብጽ የወጡበት ቀን ስለሆነ የፋሲካ በዓል ይደረግበታል። እነዚህም መታሰቢያዎች ክርስቶስ ከሙታን ተለይቶ ከመቃብር ይነሳ ዘንድና ዓለምን ያድን ዘንድ ስላለው ምስጢሩን በምሳሌ አስቀድመው የትንሣኤን በዓል ነው ያስታውሱበታል ይላሉ። ኖህ ሶስቱን በዓላቶች ከሌሎች በዓላት ይልቅ እንዲከበሩና እንዲታሰቡ ስርዓት አድርጎ በመጽሐፍ ጽፎ ለልጆቹ ሰጥቷል። እኛ ኢትዮጵያውያንም ይህንን ታሪክ መሰረት በማድረግ ከክረምት የውሃ ወቅት በመቀጠል ሊቃውንትና ጠቢባን አባቶቻችን በቀመሩት የዘመን ቀመርና የስሌት መሰረት ከሌላው ዓለም በተለየ መልኩ የራሳችንን አዲስ ዓመት እንቁጣጣሽ ብለን ሰይመን እናከብራለን። ተጨማሪ ቪዲዮዎችን ለማግኘት subscribe ያድርጉና የደወል ምልክቱንም ይጫኑ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣሽ። እንቁጣጣሽ እንቁጣጣሽ በየዓመቱ እንኳን ደህና ደህና መጣ ደህና መጣ። በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ።